ዛሬ ይሄ መንፈስ ቅዱስ ስጦታዎች አሉት። ስለዚህ ስለ ስጦታዎቹ ነው የምናወራው። ስለ መንፈስ ቅዱስ ስጦታዎች ነው የምናወራው። ቤተ ክርስቲያን እንግዲህ በእግዚአብሔር በራሱ የተቋቋመች መለኮታዊ ማህበር ነች። በሰው አልተቋቋመችም። ቤተ ክርስቲያን የሰው እጅ ስራ አይደለችም። የሰው ማለት አንዳንድ ጊዜ ቤተ ክርስቲያንን ምንድነው የማህበራት ምዝገባ እውቅና ሲሰጣትና ካርድ ሲሰጣት ማህበራት ምዝገባ አይደለም ያቋቋማት። አሁን ደግሞ council የሚባል ተቋቁሟል። እናንተ ናችሁ በቃ ፍቃድ ስጡ። Council አይደለም ያቋቋማት። ቤተ ክርስቲያን በእግዚአብሔር የተቋቋመች ማህበር ናት። አይመስላችሁም? እንድንንቀሳቀስ ቀበሌያችንን አድራሻችንን እንዳያውቁ አንዳንድ ነገር abuse እንዳናደርግ ይመዘግቡናል እንጂ በእነሱ አልተቋቋምንም። በዚህ የምዝገባ ቁጥር የሚባለው በቃ ለአንዳንድ ህጋዊ ነገር ስለሚያስፈልግ እንጂ በዋናነት የጌታ ማህበር ናት። እና ደግሞ የጌታ ማህበር ከሆነች እያንዳንዱ ማህበር ሲቋቋም ማህበሩ የተቋቋመበት የራሱ ዓላማ የሚሰራበት መንገድ አለው አይደለም? ልክ እንደዚሁም ቤተክርስቲያን ባቋቋማት በእግዚአብሔር የተሰጣት መለኮታዊ አሰራር አላት። እግዚአብሔር እንዴት እንደምትሰራ በየት ስፍራ ምን መሆን እንዳለባት በዓላማ ስለሆነ የፈጠራት ቤተክርስቲያን በዓላማ ተጠርተው የወጡ ሰዎች ስለሆኑ እግዚአብሔር ለራሱ ዓላማ የሚፈልጋቸው ስለሆኑ እግዚአብሔር በራሱ መንገድ ደግሞ የሚሰሩበትን የራሱን አሰራር ደግሞ ዘርግቷል። ጌታ ራሱ ሲናገር በዘካርያስ ምዕራፍ 4 ቁጥር 6 ላይ አይታችሁ እንደሆነ ቅድም ጸሎት ላይ የሆነ ሰው ሲጠቅሰው ሰምቻለሁ። በመንፈሴ እንጂ በኃይል ወይም በብርታት አይደለም ይላል የሰራዊት ጌታ እግዚአብሔር ብሎ በብሉይ ኪዳን እንኳን ተናግሯል። የጌታ ስራ በራስ ጉልበትና ኃይል የሚሰራ አይደለም፣ በእግዚአብሔር መንፈስ የሚሰራ ነው። ጌታም ኢየሱስ ክርስቶስ ሲነግረን በዮሐንስ ወንጌል ምዕራፍ 15 ቁጥር 5 ላይ ያለ እኔ ምንም ልታደርጉ አትችሉም ብሎናል። ስለዚህ የግድ የእግዚአብሔር መንፈስ ያስፈልገናል። አይደለም ለኛ ባለፈው ሳምንት ላነሳ ነው ለመሲሁ ለጌታችን ለኢየሱስ ክርስቶስ የጌታ መንፈስ የጌታ ጣት ያስፈልገው ነበር። በሉቃስ ወንጌል ምዕራፍ 11 ቁጥር 20 ላይ እኔ በእግዚአብሔር ጣት አጋንንትን ማውጣ ከሆንኩ የእግዚአብሔር መንግስት በመካከላችሁ ቀርባለች ማለት ነው ብሏል። በጌታ ጣት ነው አጋንንትን ማውጣው ብሏል። እንደገና ሉቃስ 5:17 ላይ እርሱም እንዲፈውስ የጌታ ኃይል ሆነለት ይለናል። ለእርሱ እንኳን ኃይል ያስፈልጎታል ማለት ነው። በምድር በስጋው ሲንቀሳቀስ የጌታ ኃይል ያስፈልገው ነበር። እኛ ደግሞ የበለጠ ያስፈልገናል። ጌታ ከመጨረሻ ከሚባሉት ንግግሮቹ አንደኛው የዮሐንስ ወንጌል ምዕራፍ 16 ቁጥር ምዕራፍ 14 ቁጥር 16 እስከ 17 ያለው ነው። አንደኛው ጌታ በዚህ ክፍል ያለው ምንድነው? እኔ አብን እለምናለሁ፣ ከኔ የሰማችሁት አብ የሰጠው የተስፋ ቃልን ጠብቁ፣ ለዘላለም ከእናንተ ጋር እንዲኖር ሌላ አጽናኝ እሰጣችኋለሁ። ይሄ በሐዋርያት ሥራ ምዕራፍ 1 ቁጥር 4 እና 5 ላይ ተደግሟል። ከኔ የሰማችሁት አብ የሰጠው የተስፋ ቃልን ጠብቁ፣ ዮሐንስ በውሃ አጥምቆ። ይሄ ቃል እንዴት ልቤን እንደሚነካኝ ልነግራችሁ አልችልም። ዮሐንስ በውሃ አጥምቆ ነበርና ይላቸውና ከጥቂት ቀን በኋላ እናንተ ግን በመንፈስ ቅዱስ ትጠመቃላችሁ አለ። ዮሐንስ ጥምቀት በአይሁድ መካከል በጣም popular ነው እና ለንስሐ ሰዎችን እየዘለፋቸው ያጠምቃቸው ነበር። እናንተ የእፉኝት ልጆች አሁን ንስሐ እንድትገቡ እንደዚህ ያለ ነገር እንደምታመጡ ማን ነው የነገራችሁ? ምሳር እኮ አሁን ከበታቻችሁ አለ ምናምን እያለ ይነግራቸው ነበር። እነሱ የተጠመቁበትን ጥምቀት ያውቃል። እናንተ የምታውቁት ዮሐንስን ጥምቀት ነው። ዮሐንስ በውሃ ነው አይደል ሲያጠምቅ ያያችሁት። ከጥቂት ቀን በኋላ wow እናንተ በመንፈስ ቅዱስ ትጠመቃላችሁ አለ። ከዛ በኋላ ይህን ያለው ቃል አልቀረም። ከጥቂት ጊዜ ቀናት በኋላ እንደምታውቁት ሐዋርያት ሥራ ምዕራፍ 2 ላይ በተሰበሰቡበት ስፍራ ላይ ድንገት ይላል አይደለም መንፈስ ቅዱስ መጣና በቃ በተከፋፈሉ ልሳኖች በራሳቸው ላይ ያይ ሁሉም የእግዚአብሔር መንፈስ ተቀበሉ ሞላባቸው ይለናል። ይሄ በወቅቱ ለነበሩት 120 ለሚሆኑት በዚያ ሰገነት ላይ ለተሰበሰቡት ሰዎች ብቻ ሳይሆን በአጠቃላዩ ለእግዚአብሔር ቤተክርስቲያን የተዘረጋ ስርዓት እንደሆነ የምታውቁት ምዕራፍ 19 ላይ ሐዋርያት ሥራ ምዕራፍ 19 ላይ ሄዳችሁ ስትመለከቱ እንደዚህ ይላቸዋል። ባመናችሁ ጊዜ እነዚያ ሰዎች አምነዋል። ባመናችሁ ጊዜ መንፈስ ቅዱስን ተቀበላችሁን ይላል። ሰው ሲያምን የመንፈስ ቅዱስን ሙላት ይቀበል ነበር። እሱ ብቻ አይደለም። ጴጥሮስም በስብከት ውስጥ ንስሐ ግቡ፣ ኃጢአታችሁ ይሰረይ ዘንድ እያንዳንዳችሁ በኢየሱስ ክርስቶስ ስም እመኑ፣ የመንፈስ ቅዱስንም ስጦታ ትቀበላላችሁ ይላቸው። ስለዚህ መንፈስ ቅዱስ ለአማኞች ሁሉ የሚሆን ነው። ስለዚህ ስለ ስጦታዎቹ ከማውራታችን በፊት የመጀመሪያው ስጦታችን ስጦታዎቹ አይደሉም። የመጀመሪያው ስጦታችን ራሱ መንፈስ ቅዱስ ነው።
እግዚአብሔር እንደ ፓኬጅ አድርጎ የሰጠን መጀመሪያ ራሱን መንፈስ ቅዱስን ነው። መንፈስ ቅዱስ በአማኞች ውስጥ እንዲኖር፣ በላያቸውም ላይ እንዲቀመጥ፣ በውስጣቸውም እንዲኖር እግዚአብሔር ሰጥቷቸዋል። በአካል ውስጥ እንዲያጠምቃቸው፣ ከክርስቶስ አካል ጋር እንዲያስተባብራቸው፣ አንድ እንዲያደርጋቸው፣ የርስታቸው መያዣ እንዲሆን፣ ስለሚመጣው ዓለም ተስፋ እንዲሆናቸው፣ ልክ የዕብራውያን ጸሐፊ የተናገረው ማለት ነው። የሚመጣውን ዓለም ኃይል የቀመሱትን የሚል፣ የሚመጣው ዓለም ኃይል ምን እንደሚመስል እንዲያሳያቸው፣ ያ ነው የሚመጣው ዓለም እንዲቀምሱት እግዚአብሔር የመጀመሪያ የሰጣቸው መንፈስ ቅዱስን ነው። የመንፈስ ቅዱስ ሙላትና ጥምቀት የሚባል ነገር እንዳለ ታውቃላችሁ። ጥምቀት እና ሙላት የሚባል ነገር አለ። እንጠመቃለን፣ ደግሞ እንሞላለን። የምንጠመቀው አንድ ጊዜ ነው፣ የምንሞላው ግን በየጊዜው ነው። የመንፈስ ቅዱስ ጥምቀት መቼ ነው? መጀመሪያ ጌታ ኢየሱስ ክርስቶስን ስናምን እናምናለን፣ ወዲያውኑ ንስሐ እንገባለን። ወዲያውኑ አውቶማቲክ ነው። መለመንም መጸለይም አያስፈልግንም። ማንም ሰው መንፈስ ቅዱስን ለምኖ አልተጠመቀም። ሲያምን ይጠመቃል። ገላትያ ምዕራፍ 3:26 ላይ የሚነግረን በእምነት በኩል ሁላችሁ በክርስቶስ ኢየሱስ የእግዚአብሔር ልጆች ናችሁ፣ ከክርስቶስ ጋር አንድ ትሆኑ ዘንድ የተጠመቃችሁ ሁሉ ክርስቶስን ለብሳችሁታል ይላል። ከክርስቶስ ጋር አንድ ትሆኑ ዘንድ። ይሄ ጥምቀት ያለ ልዩነት የሚያምን ሰው ሁሉ የሚቀበለው ነው። አንዴ ነው የሚቀበለው። ደጋግማችሁ አትጠመቁም። አንዴ የመንፈስ ቅዱስን ጥምቀት ተቀበል። እዚህ ላይ ስለ መንፈስ ቅዱስ ሙላት ጥያቄ ያላቸው ሰዎች ሊኖሩ ይችላሉ። መንፈስ ቅዱስን ተሞልቻለሁ ብላችሁ ልትጠይቁ ትችላላችሁ። በመንፈስ ተጠምቄያለሁ ግን ብላችሁ ልትጠይቁ አትችሉም። ደካማ ክርስቲያኖችን ብትሆኑ በመንፈስ ቅዱስ ተጠምቃችኋል። በክርስቶስ አካል ውስጥ ገብታ ከእግዚአብሔር ልጅነት ጋር አቻ ነው። በመንፈስ ጥምቀት ማግኘት ማለት የእግዚአብሔር ልጅ ሆናል ማለት ነው። የእግዚአብሔር ልጅ ሆናል። ምክንያቱም መጽሐፍ ቅዱሳችን ሲነግረን አይታችሁ እንደሆነ ይሄ መንፈስ ከሌለው፣ ይሄ የክርስቶስ መንፈስ ከሌለው ይላል አይደለም? ዮሐንስ ምንድነው ሮሜ ምዕራፍ 8 ላይ ይሄ የክርስቶስ መንፈስ ከሌለው የእግዚአብሔር ወገን አይደለም ይላል። ክርስቲያን የመሆንና ግን የእግዚአብሔር ልጆች መሆናችንን ያ መንፈስ ከመንፈሳችን ጋር የሚመሰክረው በመንፈስ ስለተጠመቅን ነው። ይሄ ከሌለን፣ ይሄ መንፈስ ከሌለን ልጅም አይደለንም ማለት ነው። አቻ ቃል በቃ ጥምቀት የሚያሳየው የእግዚአብሔር ልጅ መሆናችንን ነው። ብዙ ጊዜ ስለ መሞላት ግን ስናነሳ መሞላት እንዳልኳችሁ ደጋግሞ የሚሆን ነገር ነው። ሐዋርያት ሥራ ላይ ደጋግሞ ሲሞሉ እናያቸዋለን። ለምሳሌ የመንፈስ ቅዱስ ሙላት የመጀመሪያ የምናገኘው መንፈስ ቅዱስን ተሞሉ የሚል ነው። ተጠመቁ አይደለም። By the way መንፈስ ቅዱስ ሞላባቸው፣ በሁሉም ላይ መንፈስ ቅዱስ ሞላባቸው ነው ሐዋርያት ሥራ ምዕራፍ 2 የሚለው፣ ለአገልግሎት የሚሆነው ሙላት ማለት ነው። እነሱ አምነዋል እኮ አይደለም? ከጌታ ጋር ናቸው። መቤዠቱን ተቀብለዋል። በክርስቶስ አካል ውስጥ ናቸው ያሉት። ሐዋርያትም የሚል ስም ሰጥቷቸዋል። ግን ከዛ በኋላ የሰጣቸው ጠብቁም ያላቸው ለአገልግሎት የሚሆነውን መንፈስ ነው። ጠብቁ ያላቸው። ከዛ በመንፈስ ቅዱስ ሞላባቸው ይልና አንዴም ከሞላባቸው አይበቃም ወይ? ትዝ ይላችኋል። ምዕራፍ 2 ላይ ሞልቶባቸው ምዕራፍ 4 ላይ፣ ምዕራፍ 3 ላይ በዛ ሽባው ሰው መፈወስ የተነሳ መከራ ይደርስባቸዋል፣ ይታሰራሉ። በእነዚህ በጸሐፍት በፈሪሳውያን ፊት አሳልፈው ይሰጧቸዋል፣ ያንገላቷቸዋል። ከዛ በዚህ ስም እንደገና እንዳታስተምሩ ብለው ያባሯቸዋል። ፍርሃት ሲሰማቸው ገቡ ይላል። ልክ መጀመሪያ እንዳደረጉት አሁንም ገብተው ጸለዩ ይልና አሁንም ድጋሚ በሁሉም ላይ ልክ እንደ መጀመሪያው ጊዜ መንፈስ ቅዱስ ሞላባቸው ይላል። ወጥተውም የጌታን ቃል በድፍረት ተናገሩ የሚል ቃል ምዕራፍ 4 ላይ ታገኛላችሁ። ስለዚህ የመንፈስ ቅዱስ ሙላት ደጋግሞ የሚሆን ነው። የመንፈስ ቅዱስ ሙላት ማለት ምን ማለት ነው? የመንፈስ ቅዱስ ሙላት ማለት በመንፈስ ቅዱስ ቁጥጥር ስር መሆን ማለት ነው። ሰው መንፈስ ቅዱስ ሲሞላው በመንፈስ ቅዱስ ቁጥጥር ስር ይሆናል። ስለ መንፈስ እንዳልኳችሁ በመንፈስ ቅዱስ እንድትጠመቁ ጸልዩም ለምኑም፣ በመንፈስ ቅዱስ ተሞሉም ምንድን ነው ተጠመቁም የሚል ትእዛዝ የለም። ተሞሉ የሚል ትእዛዝ ግን አለ። ኤፌሶን ምዕራፍ 5 ላይ ያለው ቃል መንፈስ ቅዱስ ይሙላባችሁ እንጂ በወይን ጠጅ ምን አትበሉ አትስከሩ የሚለው ቃል አለ። በመንፈስ ቅዱስ ስንሞላ ማለት መንፈስ ቅዱስ ይቆጣጠረናል። መንፈስ ቅዱስ ይቆጣጠረንና ጌታ ኢየሱስ ክርስቶስ ልባችንን ዙፋን አድርጎ ይሞላዋል። ከሱ ውጭ እኛን የሚሞላን የለም ማለት ነው። እኛን የሚቆጣጠረን የለም ማለት ነው። ለምሳሌ መሪ ይሆናል ማለታችን በመጠጥ የተሞላ ሰው ምን አይነት እንደሆነ ታውቃላችሁ። እናንተ ጠጥታችሁ አታውቁም። ብዙዎቻችሁ ጴንጤ ሆናችሁ ነው የተወለዳችሁት። ወደ ጌታ የመጣን ሰው ከመምጣታችን በፊት ስካር ምን እንደሚያደርግ እናውቃለን አይደለም? የተቆጣጠረው ሰው አይደለም? መጠጡ ይቆጣጠረውና ሁለንተናውን ስለሚሞላው በጣም ትልቁን ግዙፉን ሰውዬ ካልገደልኩት ይላል አይደል? ደስ ሲል እኮ ዛሬ እኔ እናንተ ምናምን ይላል አይደል? እንዲህ አንጥጥዬ እንዲህ ምናምን ይላል።
ምንድን ነው? ስለተቆጣጠረው እኮ ነው። እኔ በዚህ ያለፍኩ ስለሆንኩ በደንብ አውቀዋለሁ። እንዴ ፖሊሶች ሲጣሉ አገላግላለሁ ስጠጣ ማለት ነው። ያን አንተም ተው አንተም ተው ምናምን ሲል ይደነግጡና ይተዋሉ። ግን እኔ አይደለሁም እኮ እንዲህ አንጠልጠሉ በቃ እንደሱና በቃ አንደኛ ነው የምትሆኑት። ይቆጣጠራችኋል። ምኑንም ነገር ማንም ምንም አይመስላችሁ። ማንም ምንም ብቻችሁን ስለሚቆጣጠራችሁ እናንተ ቀጥ ያላችሁ እየሄዳችሁ ነው የሚመስላችሁ። ሰው ሁሉ እየተንገዳደደ እናንተ እንዲህ ነው የምትሄዱት። መጠጡ ነው ሁለንተናችሁን የሚቆጣጠረው፣ ሁለንተናችሁ። መንፈስ ቅዱስ ሲሞላችሁም እንደሱ ነው። መንፈስ ቅዱስ ሲሞላችሁ በመንፈስ የተሞላ ሰው የራሱን ፈቃድና ፍላጎት አይደለም የሚያደርገው፣ የሞላውን ያን የመንፈስ ፍላጎት ነው የሚያደርገው። እና እሱ ጌታ ይሆንበታል፣ በህይወቱ ይቆጣጠራል፣ ኢየሱስን ያነግስበታል፣ ኢየሱስን ያቀርብበታል ማለታችን ነው። መንፈስ ቅዱስ ስንሞላ ለአገልግሎት ብቁ ያደርገናል። የተለየን ሰዎች ያደርገናል። ክብር ለእግዚአብሔር ይሁን። በተፈጥሮ ችሎታችን የማናደርጋቸው ነገሮች ማድረግ እንጀምራለን። ሐዋርያት ሥራ ምዕራፍ 2 ላይ እኮ የሚነግረን መንፈስ ቅዱስ ወዲያው ተሞሉ ይለናል። በሁሉም ላይ መንፈስ ቅዱስ ሞላባቸው፣ መንፈስ ይናገሩ እንደሰጣቸው ዘንድ በሌሎች ልሳኖች ተናገሩ ይላል። በሌሎች ልሳኖች የተናገሩ ማለት አሁን እኛ ለጸሎት የምንጸልየው የምንናገረው አይነት ልሳን ተናገሩ አይደለም የሚለው፣ እዛ ጋር ቋንቋዎች ተናገሩ። ለሊቢያ ሰዎች በሊቢያኛ ተናገሩ፣ ለአረቦች በአረብኛ ተናገሩ፣ ለግብጽ ሰዎች በግብጽ ቋንቋ ተናገሩ፣ ለኢትዮጵያውያን በኢትዮጵያ ቋንቋ ተናገሩ። የትኛው ነበር በወቅቱ የኢትዮጵያ ቋንቋ ደግሞ እንዳትጣሉ። በአንደኛው ተናገሩ አይመስላችሁ? እና ተናገሩ ለሁሉም። ምክንያቱም ከሁሉ ስፍራ ለመጡ አይደል? ኢትዮጵያዊም ሄዶ ነበራ። ኢትዮጵያዊም ሄዶ እንደነበር ታውቃላችሁ አይደል? ከዛ ሲመለስ ፊልጶስ ያገኘው ሰውዬ ትዝ አይላችሁ? ኢትዮጵያውያንም ይሄዱ ነበር ለማክበር እና ተናገሩ። በጣም አስገራሚ ነገር ነው የሆነባቸው። ይሄ የሚያስደንቅ ነበር። በሰው ችሎታ የሚቻል አይደለም። ምክንያቱም ወዲያውኑ ያላመኑ ሰዎች አሕዛብ ያሉትን ተመልከቱ ምን እንዳሉ። Wow አሉ። ቁጥር 11 ላይ፣ ምዕራፍ 2 ቁጥር 11 ላይ ተደንቀው የእግዚአብሔርን ታላቅ ስራ በልሳኖቻችን ሲናገሩ እንሰማቸዋለን አሉ። መንፈስ ቅዱስ ሲመጣ እንደዛ ነው የሚያደርገው። ከተፈጥሮ ችሎታችን በላይ ያደርገናል። ከምንችለው በላይ ያደርገናል። እንደ አንዳንድ ሰዎች በጣም ይገርሙኛል። የመንፈስ ቅዱስ ሙላት ያላቸው ሰዎች በጣም ነው የሚያስደንቋቸው። ምድር ላይ ስታገኟቸው፣ መሬት ስታገኟቸው፣ ከ pulpit ወርደው ስታገኟቸው ከሰው ጋር መግባባት እንኳን አይችሉም። አንገታቸውን ከደፉ ቀና ማለት አይችሉም። እዚህስ ላይ ምን እንደቀየራቸው ሳታውቁ አይደል? ሌላ ሰው ይሆኑባቸዋል። ሌላ ሰው። እግዚአብሔር እንደዚህ ይሙላን። በጣም ያስፈልገናል። ታውቃላችሁ፣ አሁን አሁን እየቀረ ስለ መንፈስ ሙላት መጸለይ ምናምን ምናምን እየቀረ ነው። ከዚህ በኋላ ማድረግ ያለብን እጆቻችን እየጫን እንደሱ መጸለይ ነው። ሰው መንፈስ ካልተሞላ፣ መንፈስ ካልነካው በተፈጥሯዊ ማንነቱ ነው የሚሆነው። ነብሩም ነብር ነው፣ አንበሳውም አንበሳ ነው። በቃ እንደሱ ነው። እየተቦጫጨርን ነው የምንኖረው። መንፈስ በጣም ያስፈልጋል። ይሄ መንፈስ ግን ዝም ብሎ ብቻ ሞልቶን አይደለም ሄደው፣ ስጦታዎችን ደግሞ ይሰጠናል። ክብር ለእግዚአብሔር ይሁን። እነዚህ የመንፈስ ቅዱስ ስጦታዎች በጣም አስገራሚ ናቸው። ስለ መንፈስ ቅዱስ ስጦታዎች የተለያዩ ሰዎች ያሉት አንድ ሁለት ሶስት ሰዎች ያሉት ልንገራችሁ። ሜሪት የሚባል ሰው እንዲህ ብሎ ተናገረ። የመንፈስ ቅዱስ ስጦታዎች ማለት አለ ከመለኮት የሚመነጩ ተአምራዊ መገለጥ ያላቸውና በልዕለ ተፈጥሯዊነት የሚሰሩ፣ supernatural በሆነ way ማለት ነው፣ የሚሰሩ ናቸው አለ። ሌላ አንድ ደግሞ ዌልቮርድ የተባለ ሰው ሲናገር መንፈሳዊ ስጦታዎች ከአገልግሎት ጋር በተገናኘ ለእግዚአብሔር አንዳች ጠቃሚ ነገር እንድናደርግ የሚያስችሉ በመለኮት የሚሰጡ ናቸው። ለእግዚአብሔር የሆነ ነገር ላድርግልህ ጌታ ሆይ ትሉታላችሁ አይደል? በራሳችሁ ልታደርጉለት አትችሉ። መንፈሳዊ ስጦታዎች ሲኖራችሁ ይላል ለእግዚአብሔር አንዳች ነገር contribute እንድታደርጉ ያደርጋችኋል። የእግዚአብሔርን ዓላማ እንድትፈጽሙ ያደርጓችኋል። ኦዌን የተባለው ሰው ይህ ደግሞ እሱ ሰፊ ነገር ነው የተናገረው። እሱን ልንገራችሁ። መንፈሳዊ ስጦታ ማለት ይሄ ዛሬ እንድታስቡበት የሚያደርግ ንግግር ይመስለኛል። እንድናስብበት የሚያደርግ ንግግር ነው። ይሄ ኦዌን የተባለው ሰው የተናገረው theologian ነው። እንደዚህ አለ። መንፈሳዊ ስጦታ ማለት ቤተ ክርስቲያን ያለ እርሱ በዓለም ላይ ጠቀሜታ የሌላት፣ አማኞች ያለ እርሱ ፋይዳ የሌላቸው ስለሚሆኑ ለክርስቶስ ክብር የግድ የሚያስፈልጉ ነገሮች ናቸው አለ። መንፈሳዊ ስጦታዎች ከሌላችሁ በዓለም ላይ አማኞች ጠቀሜታ የላቸውም ይላል።
Good for nothing ማለት ነው። ለምንም የማይጠቅሙ ፋይዳ ቢሶች ናቸው። አማኞች ያለ እርሱ ፋይዳ የሌላቸው ስለሚሆኑ ለክርስቶስ ክብር የግድ የሚያስፈልጉ ነገሮች ናቸው መንፈሳዊ ስጦታዎች የምንላቸው። ስጦታዎች ሊመጣ ያለው ዓለም ኃይል ናቸው። መንግስቱ እንዲጸናና እንዲጠበቅ ሰምታችኋል። መንግስቱ እንዲጸናና እንዲጠበቅ ውጤታማ ሆነው የሚሰሩ ናቸው ይላል። የእግዚአብሔር መንግስት የሚጸናውና የሚጠበቀው የመንፈሳዊ ስጦታዎች፣ የመንፈስ ቅዱስ ስጦታዎች ሲመጡ ነው። ያለ መንፈስ ቅዱስ ስጦታዎች ቤተ ክርስቲያን ከሌላ ማህበር የተለየች አይደለችም። Social club ናት። በቃ እንደ እድር እንደ እቁብ በሏት። ቀን ጠብቀን የምንሰበሰብባት ማህበር ናት። በቃ እዚህ ሙዚቃ መሳሪያ የሚጫወቱልን ሰዎች፣ የሚዘምሩልን ሰዎች፣ የሚሰብከው ተረኛ ይመደባል። የምናከናውናቸውን አከናውነን ተደውሎ ወደ ቤት የምንበታተንባት አንድ ማህበር ብቻ ትሆናለች። እግዚአብሔር ከዚህ ይጠብቀን። መንፈሳዊ ስጦታዎች፣ የመንፈስ ቅዱስ ስጦታዎች ለቤተ ክርስቲያን በጣም ወሳኝ ናቸው። መጽሐፍ ቅዱሳዊ ትርጓሜዎቹን ደግሞ ላሳያችሁ። መጽሐፍ ቅዱሳዊ ትርጓሜዎቻቸው በአዲስ ኪዳን ለመንፈሳዊ ስጦታዎች ሁለት ቋንቋ፣ ሁለት ቃላት ተጠቅመዋል። የመጀመሪያው ኒውማቲካ የሚል ነው። ኒውማቲካ የሚል ቃል ነው። ይህን ቃል የምታገኙት አንደኛ ቆሮንቶስ ምዕራፍ 12:1 ላይ ነው። ምን የሚለው ነው? ስለ መንፈሳዊ ነገር ወንድሞቼ ሆይ ታውቁ ዘንድ እወዳለሁ የሚለው። Ignorant እንዳትሆኑ እፈልጋለሁ። ስለ መንፈሳዊ ነገር ignorant እንዳትሆኑ ወንድሞቼ ሆይ እፈልጋለሁ የሚለውን ቃል ሲጠቀም ኒውማቲካ የሚል ቃል ነው የተጠቀመው። በመጀመሪያው ቅጂ ስጦታ የሚል ቃል የለውም። መንፈሳዊ ነገር ብሎ ነው ያስቀመጠው። እነዚህ መንፈሳዊ ነገር ተብለው የተቀመጡት የመንፈስ ቅዱስ ስጦታዎች እንደሆኑ የምታውቁት ቁጥር 7 ላይ፣ እዛው ምዕራፍ 12 ቁጥር 7 ላይ ስትሄዱ ነው። ነገር ግን መንፈስ ቅዱስ መግለጥ ለእያንዳንዱ ለጥቅም ይሰጠዋል ይላል። የመንፈስ ቅዱስ ስጦታ እንደሆነ ያሳያቸዋል። እነዚህ መንፈሳዊ ስጦታዎች በሰው ፍላጎትና ምርጫ የሚሆኑ ሳይሆኑ በመንፈስ ቅዱስ ሉዓላዊ ፈቃድ የሚደረጉ ብቻ እንደሆኑ እዛው ቁጥር 11 ላይ ደግሞ ሲናገር ይህም ሁሉ ግን አንድ መንፈስ እንደሚፈቅድ ለብቻው እያካፈለ ያደርጋል ይላል። ማንንም ሳያማክር፣ በመንፈስ ቅዱስ ብቻ ስለሆነ ለብቻው እያካፈለ መንፈስ ቅዱስ ያደርገዋል ይላል። ለእያንዳንዱ ሰው ይሰጠዋል ይላል። ስለዚህ የኒውማቲካ የሚለው ቃል፣ የግሪኩ ቃል የሚያሳየን መንፈሳዊ ነገሮች፣ በተለይ አንድ ሰው ሲናገር እንደዚህ አለ። ቃሉ ትኩረቱን ወደ ምንጩ እንዲስብ ነው። ይሄ ቃል ኒውማቲካ የሚለው ቃል ትኩረቱን ወደ ምንጩ እንዲስብ ነው የሚያደርገው ይላል። ይህም ማለት መንፈስ ቅዱስ የስጦታዎች መገኛ፣ እሱ ብቻ ነው የሚያካፍለው የሚለው መገኛ ነው የሚለው። ስለዚህ ስጦታዎች ከተፈጥሯዊ ክህሎትና ችሎታ የተለዩ ናቸው። በመንፈስ ቅዱስ ስጦታ ብቻ የሚደረጉ ነው። ሰው በተፈጥሯዊ ችሎታ ልዩ ልዩ ክህሎቶች አሉ፣ ችሎታዎች አሉ። መንፈሳዊ ስጦታዎች እነዛ ክህሎቶች ማለት አይደሉም። መንፈስ ቅዱስ እሱ ብቻውን የሚያካፍላቸው ናቸው ይላል። ሁለተኛው ቃል ደግሞ አንዳንዶች ካሪዝማ ብቻ ብለው ያስቀምጡታል። ሌሎች ደግሞ ካሪዝማታ የሚል ቃል ነው ያለው ይላሉ። ካሪዝማታ የሚል ቃል ነው ያለው። ይሄ ደግሞ ይህንን ምዕራፍ 12 ቁጥር 4 ላይ፣ ቅድም ያልኳቸው አንደኛ ቆሮንቶስ ቁጥር 9፣ 28 እና 30 ላይ እንዲሁም 31 ላይ እናገኘዋለን። ይህን ቃል ተጠቅሞታል። በአንድ መልእክቱ ላይ ነው ጳውሎስ ሁለቱንም ቃሎች የተጠቀማቸው። ይህ ቃል የስጦታዎችን ባህሪና ስጦታው የሚመጣበትን መንገድ የሚያሳይ ነው። ምን ማለት ነው? ስለዚህ ጉዳይ ወልድቮር የተናገረው ነገር አለ። እንደዚህ አለ። ይህ ቃል ለመንፈሳዊ ስጦታዎች ተፈጥሮ፣ የመንፈሳዊ ስጦታዎችን ተፈጥሮ መደላደል የሚያስቀምጥ ነው። ይኸው መንፈሳዊ ስጦታዎች ለማይገባው ሰው በጸጋ የሚሰጡ መሆናቸውና በእግዚአብሔር ብቻ ተግባር ላይ የሚውሉ መሆናቸውን የሚያሳይ ነው ይላል። ምን ማለታችን ነው? ቃሉ ከሁለት ቃል የተፈጠረ ነው። ይሄ ካሪዝማታ ወይም ካሪዝማ የሚለው ቃል ከሁለት ቃል የተፈጠረ ነው። ካሪዝና ማ ወይም ማታ ከሚል ማለት ነው። አሁን ማታ ነው አይደለም? ለማስታወስ ያህል ካሪዝማታ እንደሱ ብሎ ነው የተቀመጠው። ምን ማለት ነው? ካሪዝ የሚለው ቃል በነፃ መሰጠትን፣ ካሪዝ የሚለው ቃል ጸጋን፣ ካሪዝ ማለት ጸጋ እንደሆነ ታውቃላችሁ። ማ የሚለው፣ ማታ የሚለው ቃል ደግሞ በነፃ መሰጠትን። ስለዚህ ካሪዝማ ስንል በነፃ የተሰጠ፣ በጸጋ የተሰጠ ማለታችን ነው። ይህ ማለት ቃሉ በቀጥታ የሚነግረን ነገር የጸጋ ስጦታ በአንተ ችሎታ፣ ፍላጎት፣ ምርጫና በሆነ ብቃት ምክንያት የተሰጠ የተሸለመ ጉዳይ ሳይሆን እግዚአብሔር በጸጋ በነፃ የሰጠህ ነው ማለት ነው። አንዳንድ ሰው እንደሱ ሲል እኔ አንድ ጊዜ ፍር ብያለሁ በአንድ ወንድም እና ጌታ ይጠቀምበታል። እና የሆነ ስብሰባ ላይ እንደዚህ አለ፣ እኔ ስንት ለፍቼ እዚህ ስመጣ አለ እንዲህ ተዝረክርካችሁ ጠብቁኛላችሁ። እኔ ይሄ ጸጋን ሲመጣ ስንት እኔ በልቤ የለፋበትን ይዘህ ሂድ አልኩት። በልፋት የምናመጣው አይደለም ይመስላችኋል? በልፋት የምናመጣው አይደለም። ጸጉራችንን ተስተካክለን ገላችንን ታጥበን በጌታ ፊት ጽድት ብለን ያውን በቃ ስፖርት ሰርተን ከዛ ጸሎት በቃ አሁን ያው ready ነኝ የምንለው አይደለም። ከኛ ጋር አያያዝም። እስቲ አሜን በሉ። እሱ ነው የሚሰጠን። እና የዚህ ነገር እነዚህ ስጦታዎች ልዩ ልዩ ናቸው። እነሱን ልዘርዝርላችሁ። ስለ መንፈሳዊ ስጦታዎች አሁን በዚህ ባለኝ ሰዓት ዘርዝሬ አልጨርሳቸውም። በጣም ከባድ ነው። ዝርዝር ነገሮችን ማስተማር እንደማልችል አውቃለሁ። ግን እንደው እንድናውቃቸው ስለ መንፈሳዊ ስጦታዎች መጽሐፍ ቅዱስ ላይ የተቀመጡት በተለይ አራት ክፍሎች አሉ በግልጽ የሚናገሩ። አንደኛ ቆሮንቶስ ምዕራፍ 12 ቁጥር 14 ላይ ስለ መንፈሳዊ ስጦታዎች በሰፊ ያስተምራል። ቤታችሁ ሄዳችሁ አንብቡት። እንዳለ ከምዕራፍ 12 እስከ 14 ስታነቡ ስለ ጸጋ ስጦታዎች በዝርዝር የሚያስተምር ክፍል ነው። ሁለተኛ የምታገኙት ኤፌሶን ምዕራፍ 11 ደግሞ አምስቱ ጣምራ የአገልግሎት ስጦታዎች የሚባሉ ወይም fivefold ministries የምንላቸው ወይም አምስቱ ቢሮዎች የሚባሉት ሐዋርያት፣ ነቢያት፣ ወንጌላውያን፣ አስተማሪዎች፣ መጋቢዎች ብሎ የዘረዘረበት ዝርዝር የምታገኙበት ነው። ሮሜ 12 ከ6 እስከ 8 ደግሞ እንደተሰጠን ጸጋ መጠን መንፈሳዊ ስጦታዎቻችንን እንዴት አድርገን መጠቀም አለብን የሚለውን የሚያሳይ ነው። የመጨረሻው አንደኛ ጴጥሮስ ምዕራፍ 4 ከ8 እስከ 11 ያለው እግዚአብሔር በሰጠን መንፈሳዊ ስጦታዎች መልካም ባላደራዎች ወይም good stewards ሆነን እንዴት ስጦታዎቻችንን ማስተዳደር እንዳለብን የሚያስተምሩ ናቸው። እነዚህ በአዲስ ኪዳን ላይ ያሉ ስለ ጸጋ ስጦታዎች የሚያስተምሩ በግልጽ የሚያስተምሩ ክፍሎች ናቸው። የመንፈሳዊ ስጦታዎች ሰዎች የተለያዩ ቁጥር ይሰጧቸዋል። አንዳንድ ትልቁ ቁጥር 27 ነው። አዲስ ኪዳን 27 የጸጋ ስጦታዎች አሉ ብለው የሚያምኑ ሰዎች አሉ። አይ 25 ናቸው፣ አይደለም 22 ናቸው፣ አይደለም 21 ነው የሚሉ አሉ። በአብዛኛው ተቀባይነት ያለው 18 ናቸው የሚለው ነው። ለምን ተደጋጋሚ አንዳንዶቹ እዚህ ጋም እዛ ጋም ስለምታገኟቸው፣ እኛ ግን ዋናው ነገር 15ም 27 የሚሆኑ የጸጋ ስጦታዎች በመካከላችን መስራታቸው ነው። ቁጥራቸው አያጨቃጭቀንም አያስጨንቀንም ማለት ነው። እነሱ theologian ስለሆኑ ነው ይህንን የሚነግሩን። Theologian ስለሆኑ በጥንቃቄ እያጠኑ ነው የሚነግሩን። እኔ ስምንትም ሆነው በትክክል በመካከላችን መስራት አለባቸው። ትልቁ ነገር እሱ ነው ማለት ነው። የጸጋ ስጦታ ምልህ ቁጥሩ አያጣላንም፣ ቁጥሩ አያጣላንም። እና ምንድን ነው አሁን እንጀራ ሳይኖር ሰውን የሚያጠግበው ሁለት እንጀራ ነው ሶስት እንጀራ ነው እያልክ ብትከራከር መጀመሪያ እንጀራው ነው መምጣት ያለበት አይደለም እንጂ በሌለበት አንዱ ልጅ እንዳለው ማለት ነው። እና መንገድ ላይ እየሄድን ከጓደኞቻችን ጋር ወጣቶች ሆነን ነው ሁላችንም ኪሳችን ሳንቲም የለም እና እየሄድን አንዱ ልጅ የማስቲካ ብቻ ሳንቲም ነበረውና እንዲህ እንዲያውም ማስቲካ ያስርበናል አለ እና ጥያቄ ሆነብን። ያስርበናል አለ ማስቲካ። እና ከመካከላችን አንደኛው ከዛ ርቦንስ አለ ጓጉቷል መልሱን ለማወቅ። አይ በቃ ይርበናል አለ እና ጨረሰው ማለት ነው። እና አንዳንድ ጊዜ ምን ማስራብ ቁጥሩ 27 ነው 30 ነው ብላችሁ ማስራብ አይደለም። ሰባትም ስድስትም ሆኖ በመካከላችን መስራቱ ነው ቁም ነገሩ። መንፈስ ቅዱስ ስጦታ በመካከላችን functional መሆኑ ነው። መንፈሳዊ ስጦታዎች ሲመጡ ጅብ ብለው ነው በእኛ ላይ የሚመጡት። በአንድ ስብስብ ውስጥ የተዘረዘሩ እነዚህን ስጦታዎች ታገኛላችሁ። ለምሳሌ ከግንኙነት ጋር የተያያዘ ስጦታዎች አሉ። ማበረታታት፣ ትንቢት፣ ማስተማር፣ ወንጌልን መስበክ። ከመሪነት ጋር የተያያዙ ስጦታዎች አሉ። ማስተዳደር፣ መሪነት፣ ሐዋርያነት፣ የወንጌል መልእክተኝነት፣ እረኝነት የምንላቸው። ሌላ ሶስተኛ አካላዊ ስጦታዎች አሉ። ሌሎችም በተግባር መርዳት፣ ማገዝ ማለት ይሄ መርዳት፣ እንግዶችን መቀበል፣ የ generosity ወይም መስጠት፣ የምህረት አገልግሎትና ድሆችን መደገፍ የምንላቸው የምልክት ስጦታዎች አሉ። እነዚህ የምልክት ስጦታዎች በጣም ለቤተ ክርስቲያን very important፣ ሰዎች ከተለመደው ውጪ እንዲያደርጉ የሚያደርጋቸው ኃይል ማለት ነው። አርነት፣ ፈውስ፣ ተአምራት፣ ልሳኖች፣ በልሳን የተነገረው መተርጎም። አንዳንድ ጊዜ ይገርመኛል ሰዎች አሳንሰው የሚያዩዋቸው ነገሮች በጣም እነዚህ በጣም አስደናቂ ስጦታዎች ናቸው። ለምሳሌ እኔ ከምደነቅበት አገልግሎት የትኛው አገልግሎት እንደሆነ ታውቃላችሁ? አጋንንትን ማውጣት በጣም ያስደንቀኛል። እኔ አጋንንትን ማውጣትን ሁል ጊዜ በእኔ side ሆኖ አይደለም ማየው፣ በአጋንንት ከሚሰቃየው ሰውዬ አንጻር ነው ማየው። ሆስፒታል አይፈውሰው አይደለም፣ ምክር አይፈውሰው፣ የሆነ psychiatrist ጋር ወስዳችሁ ነፃ አይወጣ፣ እንዴት እንደሚሰቃይ አስቡት። ጌታ ሆይ አስሞክራቸው ብዬ ልጸልይ አይደለም። በጣም ከባድ ነው። አጋንንት የሚሰቃይ ሰው በጣም ከባድ ነውና እግዚአብሔር እንደዚህ ያለ ስጦታ ይሰጣል። ሌላው የሚያስደንቀኝ ልሳን ነው። እኔ አንዳንድ ሰዎች ልሳን ምናምን ሲሉ በጣም ይገርመኝ። እንዴ በጣም ልሳን የሚያስደንቅ ነው።
በተለይ ሲተረጎም፣ በተለይ ከመተርጎም ጋር ሲሆን በጣም የሚያስደንቅ ነው። እና እነዚህ ስጦታዎች በጣም አስፈላጊ። ሌላ ጥልቅ ስጦታዎች ደግሞ የሚባሉ አሉ። እግዚአብሔር በዚህም ይባርከናል። ጥልቅ ስጦታዎች የምንላቸው ምን መሰላችሁ? ይሄ መናፍስትን መለየት፣ እምነት፣ ምልጃ፣ እውቀት፣ ጥበብ በጣም ጥልቅ ናቸው። በጣም ጥልቅ ናቸው። ያው መናፍስትን መለየት ማለት እዚህ ውስጥ አጋንንት አለ ማለት እኮ ብቻ አይመስላችሁ። ጌታ ኢየሱስ ክርስቶስ ይሄ ነበረው። አይታችሁታል አይደል? ጌታ መጣና ጴጥሮስ አሁን ልሞት ነው፣ በሶስተኛው ቀን ኢየሩሳሌም ምናምን ሲለው፣ ጌታ ሆይ አይሆንብህ አለው ሲለው ጌታ ይለያል። አየህ፣ መለየት ማለት እሱ ነው እኮ። አንተ ሰይጣን ዞር በል፣ የሰውን እንጂ እግዚአብሔርን አታስብም። እሱ የሚያየው አየህ ጴጥሮስን drive እያደረገው ያለውን spirit ነው እሱ ማለት ነው። መናፍስትም እንዲህ ማለት በቃ በጣም አስደናቂ ሀሳብ የያዙ መስሎ መጥቷችሁ ነቅቼብሃለሁ የምትሉት፣ ከኋላ የምታዩት ሀሳቡን የምትለዩት ማለት ነው። መናፍስት መለየት ማለት ነው። አጋንንትን ከማውጣት ጋር ይለያያል። ምክንያቱም አጋንንት እየጸለይንም ሊጮህ ይችላል። ይሄ ግን መጽሐፍ ቅዱስ የያዘ ሆ ሆ እያለ የሚያዘምረን ማለት ነው። አጅሬ አንተ ነህ እንዴ ምናምን ብሎ መለየት እንደ ጴጥሮ እንደ ጳውሎስ ማለት ነው። አይታችኋል አይደለም? ጳውሎስ በፊልጵስዩስ የገጠመችው ያቺ ሴት በቃ እንዲህ የጌታ ባሪያዎች ኧረ ስሟቸው ምናምን ነው እኮ የምትለው። ቅንጣት አትጠራጠርም። እኔ ብሆን የምጠራጠር አይመስለኝም። ምክንያቱም ብዙዎች ሳይጠራጠሩ አይቻለሁ። አንጠራጠርም። እኔ የጌታ ባሪያዎች የሚሏቸው ስሟቸው ምናምን ሲል ጳውሎስ ተቸገረ ይላል። እንዲህ ነገር ይላል። ከዛ ለየው፣ አንተ ነህ እስከ ውጣ ሲለው ያው ታውቃላችሁ ከተማይቱ ተገለባበጠች፣ እስር ቤት ገባ። እንደሱ ማለት ነው። እኛ እኮ እንኳን ለላይ በግልጽ የመጣውን አንድ ጊዜ ዘርዬ ነው የሚነግረኝ። ሰርግ እየዘመርን አለ፣ ሰርግ እየዘመርን የሆነ ሰዓት ላይ ደመቀ አለ ሰርጉ፣ ደመቀ አለ መዝሙሩ፣ ደመቀ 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 ይላል። ከዛ አንዱ ከመሃል እህ ይስ ሁሁ ይላል አለ ሲል እንትኑ እየጋለ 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 ከዛ ቅፍፍ አለኝና ዞር ሲል የሰከረ እብድ ነው የሚመራቸው። እና እንኳን አይደለም የምላችሁ እንኳን አይደለም ጥልቅ እንደዚህ አይነት ጥልቅ መለየት ሳይሆን አሁን እንደነዚህ አይነት ሰዎች እንኳን ከኋላ ወለው ምናምን እያሉ የሚመሩን አይነት ሰዎች እግዚአብሔር ጥልቁን ያምጣው። የጥልቁን የመናፍስት መለየትን እንደዚህ ያሉ ስጦታዎች ለቤተ ክርስቲያን በጣም ወሳኞች ናቸው። እንደሱ ነው የሚሆነው ማለት ነው። ሁሉም ስጦታዎች በአንድ ላይ የሚዘረዝር ወጥ የሆነ መጽሐፍ ቅዱስ ምንባብ አታገኙም። ሁሉም ስጦታዎች እኩልና ለአገልግሎት ስኬታማነት የሚያበቁ ናቸው። እነዚህ ስጦታዎች በአካል ውስጥ የተለያዩ ክፍሎች ውስጥ ነው የሚያድሩት። ብልቶች የሚለው ማለት ነው። የአካል part ውስጥ ነው የሚያርፉት። በአንድ ላይ ተሰብስበው የሚከመሩበት ሰው የለም። ክብር ለእግዚአብሔር ይሁን። ደስ አይልም? በአንድ ላይ ተከምረው 17ቱም 18ቱም 27ቱም የሚያርፍበት ሰው የለም። እኔ 27ቱም አለኝ ያለ ሰው እኔ አይቼዋለሁ በዩቲዩብ ላይ፣ ውሸታም በሉት። እንዳውም ይሄ negative 27 ነው። እንደዚህ ካለ ትምክት፣ ይህን ያህል ትምክት ካለበት፣ እንዲህ እንዲህ ያለ ኩራት ካለበት ውሸቱን ነው። ወይ የመጽሐፍ ቅዱሱ አይደለም ያለው። የመጽሐፍ ቅዱሱ እንደዚህ ሄዶ ክምር አይልብህም። ውሸት ነው ማለት ነው። ምክንያቱም እንደሱ አይደለም የሚለው፣ እሱ እንደፈቀደ ምን እንዲህ ነው የሚለው፣ ያካፍላል ነው የሚለው። እያካፈለ ነው የሚሰጠው። ሙሉ ዳቦ ድፎ ላንተ አይሰጥህም። መንፈስ ቅዱስ ቁራሽ ነው የሚሰጥህ። አንደኛውን ላንተ፣ አንደኛውን ለሱ፣ አንደኛውን ላንተ፣ እንደሱ እያደረገ ነው የሚሰጠው። ስለ ስጦታዎች ስናነሳ ሌላው ልናውቅ የሚገባው ነገር ሁለት አይነት ስጦታዎች ናቸው ያሉት። እንዲያልኳችሁ ለአገልግሎት መጽሐፍ መንፈስ ቅዱስ የሚሰጣቸው ስጦታዎች እንዳሉ ደግሞ ራሱ ደግሞ person ኡን ይሰጣል፣ ሰውየውን ደግሞ ይሰጣል። ኤፌሶን 4 ላይ ያሉት እነሱ ናቸው። 4:11 ላይ ያለ አንዳንዶቹን ሐዋርያት፣ አንዳንዶቹን ነቢያት፣ አንዳንዶቹን ወንጌል ሰባኪዎች፣ አንዳንዶቹን አስተማሪዎችና መጋቢዎች እንዲሆኑ ለቤተ ክርስቲያን ሰጠ ሲባል ራሱ ሰውየው ደግሞ ስጦታ የሚሆንበት ደግሞ አጋጣሚ አለ። እንደሱ ደግሞ ያደርጋል። መንፈስ ቅዱስ ለምንድን ነው የሚሰጠው? አላማው sorry፣ የጸጋ ስጦታዎች ወይም የመንፈስ ቅዱስ ስጦታዎች የምንላቸው ለምንድን ነው የሚሰጡት? እርስ በርሳችን እንድንተናነጽ ነው የሚሰጡት። ጳውሎስ የቆሮንቶስ አማኞች እነዚህ ሁሉ የመንፈስ ቅዱስ ስጦታዎች በመካከላቸው function እያደረገ እንደተሰጣቸው ያውቃል። ግን የያዙበት መንገድ proper አልነበረም፣ ትክክል አልነበረም እና ሲገስጻቸው ቢያንስ መንፈሳዊ ስጦታዎች፣ የመንፈስ ቅዱስ ስጦታዎች በመካከላችን ሲሰጡን ሶስት መሰረታዊ ዓላማዎች አላቸው። ሶስት እነዚህ ዓላማዎች meet ማድረጋቸውን እነዚህን ጥያቄዎች መጠየቅ አለብን። የመጀመሪያው እግዚአብሔርን ያከብራል ወይ ነው። የተሰጠው መንፈሳዊ ስጦታ አለ ካለን እግዚአብሔርን ያከብራል ወይ ነው። ምዕራፍ 10 ቁጥር 37 ላይ ሲናገር እግዚአብሔር የሰላም አምላክ ነው እንጂ የሁከት አምላክ አይደለም፣ በቅዱሳን አብያተ ክርስቲያናት ዘንድ እንዲሁ ይላል። እግዚአብሔር የሰላም አምላክ ነው። የሚረብሽ የሚያውክ ከሆነ እግዚአብሔርን አያከብርም። የስርዓት የወጣ ከሆነ፣ ዲዲዲዲዲ የሚል ከሆነ ማለት ነው፣ እግዚአብሔርን የማያከብር ከሆነ ይሄ የእግዚአብሔር ስጦታ አይደለም። ሌላ መመርመር ነው ያለብን ማለት ነው። አጠቃላዩን ቤተክርስቲያንን ያነጻሉ ወይ ነው ደግሞ ሌላ መጠየቅ ያለብን። ቁጥር 26 ላይ ሲነሳ እንግዲህ ወንድሞች ሆይ ምንድን ነው በምትሰበሰቡበት ጊዜ ለእያንዳንዱ መዝሙር አለው፣ ትምህርት አለው፣ መግለጥ አለው፣ በልሳን መናገር አለው፣ መተርጎም አለው ካለ በኋላ ሁሉ ለማነጽ ይሁን ይላል። እንዲሁ ደግሞ እናንተ መንፈሳዊ ስጦታዎችን የምትፈልጉ ከሆነ ለምን ፈልጉት ይላል? ለማነጽ እንዲበዛላችሁ ፈልጉ ይላል። ያንጻሉ ወይ ብለን መጠየቅ አለብን። ሌላው ያላመኑትን ወደ ጌታ ያመጣሉ ወይ ብለን መጠየቅ አለብን። የሚያሰናክል ከሆነ የእግዚአብሔር ስጦታ አይደለም። ሰዎችን ውይ እዚህ church ማ ብሎ ብር አድርጎ የሚያወጣቸው ከሆነ የእግዚአብሔር ስጦታ አይደለም፣ መንፈሳዊ ስጦታ አይደለም። እንደዚህ ይላል ጳውሎስ ሲጠይቃቸው፣ እንግዲህ ማህበር ሁሉ አብረው ቢሰበሰቡ ሁሉም በልሳኖች ቢናገሩ ያልተማሩ ወይም የማያምኑ ሰዎች ቢገቡ አብደዋል አይሉምን? ሁሉ ትንቢት ቢናገሩ ግን የማያምን ወይም ያልተማረ ሰው ቢገባ በሁሉ ይወቀሳል፣ በሁሉ ይመረመራል፣ በልቡም የተሰወረ ይገለጣል። እንዲሁም እግዚአብሔር በእውነት በመካከላቸው ነው ብሎ እየተናገረ በፊቱ ወድቆ ለእግዚአብሔር ይሰግዳል ይላል። አየህ፣ የጸጋ ስጦታዎች በእውነት function ሲያደርጉ የሆነ entertain አድርገህ እንደ ቲያትር ቤት celebrate አድርገህ አይደለም የምትወጣው። ሰው ለጌታ ክብር ይንበረከካል፣ ይወድቃል ማለት ነው፣ እውነተኛው የእግዚአብሔር ጸጋ ሲመጣ። ስለዚህ ስጦታዎች አጠቃላይ የሚሰጡበት ምክንያት ለመወዳደር፣ ስሜትን ለማርካት፣ ለራስ ጥቅም ሳይሆን ሌሎችን ለማነጽና ለመርዳት እንደሆነ፣ ለእግዚአብሔር ክብር እንደሆነ ማወቅ አለብን። ስጦታውን የሚቀበሉ እነማን ናቸው? ከሰዓት ጋር ነው የምሮጠው። በ5 ደቂቃ ውስጥ እንደምንም conclude አደርጋለሁ። ስጦታዎች የሚሰጡት ለማን ናቸው? ስጦታዎች በእግዚአብሔር ቤተክርስቲያን ተቀማጭ የሚሆን ሰው የለም። ተቀማጭ የሚሆን ሰው የለም። ሁሉም እግዚአብሔር የሆነ ስጦታ ሰጥቶታል። የጸጋ ስጦታ ለመቀበል ብቸኛው ብቁ የሚያደርገው መስፈርት ማመን ነው። በጌታ ማመን የስጦታ ተቀባዮች ያደርገናል። የእግዚአብሔር ቃል ሲናገር እንደዚህ ይላል። ልዩ ልዩ የእግዚአብሔር ጸጋ ደጋግ መጋቢዎች እንደመሆናችሁ እያንዳንዳችሁ የጸጋን ስጦታ ተቀበላችሁ ይላል። ክብር ለእግዚአብሔር ይሁን። ስንቶቻችሁ ነው የሚለው? እያንዳንዳችሁ የጸጋን ስጦታ ተቀበላችሁ። እንደ ተቀበላችሁ መጠን በዚያው ጸጋ እርስ በርሳችሁ አገልግሉ። ማንም ሰው የሚናገር ቢሆን እንደ እግዚአብሔር ቃል ይናገር፣ የሚያገለግል ቢሆን እግዚአብሔር በሚሰጠኝ ኃይል ነው ብሎ ያገልግል። ክብር ስልጣን እስከ ዘላለም ድረስ ለእርሱ በሚሆን በኢየሱስ ክርስቶስ በኩል እግዚአብሔር በነገር ሁሉ ይከብር ዘንድ ይላል። ስለዚህ ለእያንዳንዳችሁ እና በእያንዳንዳችሁ ላይ እያንዳንዳችሁ የሚል ቃል ከጸጋ ስጦታ ጋር ተያይዞ አንድ ቦታ ብቻ አይደለም የተገለጠው፣ የተለያየ ስፍራ ታያላችሁ። ለምሳሌ ሮሜ ምዕራፍ 12 ቁጥር 4 እስከ 6 ስለ ጸጋ ስጦታዎች፣ ስለ መንፈስ ቅዱስ ስጦታዎች እየተናገረ ነው። በአንድ አካል ውስጥ ብዙ ብልቶች እንዳሉ፣ የብልቶች ሁሉ ስራ አንድ እንዳይደል እንዲሁ ብዙዎች ስንሆን በክርስቶስ አንድ አካል ነን፣ እርስ በርሳችን እያንዳንዳችን የሌላው ብልቶች ነን ካለ በኋላ እንደተሰጠን ጸጋ ልዩ ልዩ ስጦታ አለን ይላል። እያንዳንዳችን የዛ የአካሉ ብልቶች ነን ካለ በኋላ እያንዳንዳችን ደግሞ እንደተሰጠን ጸጋ ልዩ ልዩ ስጦታዎች አሉን ይላል። ስለዚህ ልዩ ልዩ ስጦታዎች አሉን። ለአንዳችን መዘመር ተሰጥቶናል፣ ለአንዳችን መስበክ ተሰጥቶናል፣ ለአንዳችን መምራት ተሰጥቶናል፣ ለአንዳችን ትንቢት መናገር ተሰጥቶናል። ስጦታዎች እንዴት ነው የምንቀበለው? ስጦታዎች የምንቀበለው impartation ነው አይደለም። እኔ አንዳንድ ቃሎች በኋላ በኋላ የገቡ ዘመናዊ ቃላቶች ናቸው። ዛሬ ኑና የመንፈስ ቅዱስ impartation አለ፣ ዛሬ እንደው የሆነ ጸጋ ይወድቃል የሚባል አዋጅ ያለበት ጉባኤ በጌታ ፍቅር ባትሄዱ ነው መለምናችሁ። እንደሱ ብሎ ነገር የሚወርድ ነገር የለም። የሚወርድ ነገር የለም። ጌታ እንኳን ዝም ብሎ አይደለም ያወረደው። እንዴት ነው የምንቀበለው? የምንቀበለው ከሐዋርያቱ ነው። Pattern ኡን መውሰድ ያለብን። እንዴት ነው የወሰዱት? የሐዋርያቱን ስም ከዘረዘረ በኋላ፣ በርተሎሜዎስ እከሌ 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 ብሎ ከዘረዘራቸው በኋላ ሉቃስ እንደዚህ ይለናል። እነዚህም ሁሉ ይላል፣ ከላይ ዘረዘራቸው ሐዋርያት ሁሉ ከሴቶች ከኢየሱስ እናት ጋር ከማርያም ከወንድሞቹም ጋር በአንድ ልብ ሆነው ለጸሎት ይተጉ ነበር ይላል። አየህ፣ መጀመሪያ የሚያስፈልገው ለመቀበል በጸሎት መዘጋጀት ነው። አሁን አሁን እያደረግን እንዳለው እንዲህ ለጸሎት መዘጋጀት፣ በጸሎት መዘጋጀት ያስፈልጋል።
ኢሳይያስ አስቀድሞ ትንቢት ሲናገር በምዕራፍ 44 ቁጥር 3 ላይ እንደዚህ ይላል፣ በተጠማ ላይ ውሃ በደረቅም ላይ ፈሳሾች አደርጋለሁ። በዘርህ ላይ በምንድን ነው? መንፈሴን በዘርህ ላይ በረከቴንም በልጆች ላይ አፈሳለሁ ይላል አይደል? እግዚአብሔር በተጠማ ላይ፣ ስትጠማ ዝም ብሎ ይጠማል። አሁን እንደ ዛሬ ያለ ቀን ጾም ጸሎት ስትውል ይጠማል አይደለም? ኢሳይያስ ሲነግረን በተጠማ ላይ ውሃ በደረቅም ላይ ፈሳሾችን አደርጋለሁ፣ መንፈሴን በዘርህ በረከቴን በልጆች ላይ አደርጋለሁ ይላል። እና ዝም ብሎ ሳይሆን መጠማት ማለት በቃ በጣም እንዴት ልበላችሁ፣ ጌታ ኢየሱስ ክርስቶስም ትዝ ይላችኋል በዮሐንስ ወንጌል ምዕራፍ 7 ቁጥር 37 ላይ በበዓሉም በታላቁ ቀን በታላቅ ድምፅ እየጮኸ እንደዚህ አለ ይላል፣ የተጠማ ቢኖር ወደ እኔ ይምጣ አለ አይደለም? ዝም ብሎ ማንኛውም ሰው እኮ አይደለም። የተጠማ ቢኖር ወደ እኔ ይምጣ፣ መጽሐፍ እንደሚል የሕይወት ወንዝ ውሃ ከሆዱ ይፈልቃል። ምን ማለቱ ነው? ከዛ comment ያደርጋል አይደል? ዮሐንስ comment ያደርጋል። ይሄንን ያለው በእርሱ የሚያምኑት ሊቀበሉት ዘንድ ስላላቸው ስለ መንፈስ ቅዱስ ተናገረ። ለምን? መንፈስ ቅዱስ ገና አልወረደም ነበርና። ስለዚህ ምንድን ነው? ወደ እኔ የሚመጣ ሰው የተጠማ መሆን አለበት። ተጠምተህ ከመጣ፣ ማንም የተጠማ ወደ እኔ ከመጣ ግን መጽሐፍ እንደሚለው ነው የሚሆነው። የህይወት ወንዝ ውሃ ነው የሚፈሰው እንዳላቸው ተጠምተው እነዚህ ሰዎች በጸሎት ይተጉ ነበር። ሲጠሙ አንድ ቀን፣ ሲጠሙ ሁለተኛ ቀን አይደለም አልወጡም እኮ፣ ሲጠሙ ሶስተኛ ቀን፣ ሲጠሙ ምናምን እያለ ድንገት እግዚአብሔር ለካ ቀን እየጠበቀ ነበር ወደ አገልግሎት እነሱ የሚያሰማራበትን ቀን። It was not a coincidence አለ። ይሄ በቃ የግጥጥሞች ጉዳይ አልነበረም። እግዚአብሔር በዓለ 50 የሚባለውን ቀን ሰዎች ሁሉ እንደሚሰበሰቡ ያውቅ ነበር። በዓለም ዙሪያ ያሉ ሁሉ እንደሚመጡ ያውቅ ነበር። እነሱን ደግሞ በዚህ ልዩ የሆነ ጸጋ ሊደርሳቸው ሲፈልግ ያ ቀን ሲመጣ በዓለ 50 ቀን በተባለው ቀን እነሱ ሲጠሙ ሲጠብቁ ሲጠሙ ሲጠብቁ ይላል ድንገት እንደሚነጥቅ አውሎ ነፋስ የሆነ ድምፅ ያለው ነገር ከላይ ተው ዋለ ይላል። እግዚአብሔር ስትጠብቁ እንደዚህ ያደርግላችኋል። መጠበቅን ይስጣችሁ አይደል? እንደሱ ነው የሚለው። እንትና የሚባል F.F. ብሩስ የተባለ ሰው ሲናገር ቢያንስ አሁን እኔ በዚህ ማመን በዚህ መንፈሳዊ ጸጋዎች በዚህ ሰራለሁ፣ ቢያንስ አማኞች መጠባበቅ አለባቸው ይላል። መጠባበቅ መጠባበቅ አለብን። ካልጠበቀን እንደሱ ዝም ብሎ የሚመጣ ነገር የለም። ስለዚህ ወገኖች ሆይ የእግዚአብሔርን ስጦታ መንፈሱን እንዲሞላን ከፈለግን በመጠማት ጌታን መለመን አለብን። በመካከላችሁ በእውነት ነው የምላችሁ እግዚአብሔር እንዲሰራልብኝ እንዲጠቀምብኝ እፈልጋለሁ የምትሉ ሰዎች ቴዎሎጂ ብቻ አይደለም የምነግራችሁ። Theology without practice is nothing አይደለም። ካልተለማመዳችሁት ዝም ብላችሁ ስለ መለኮት ብታወሩ አሁን ስለ መንፈስ ቅዱስ የሚባል እኮ አለ ብላችሁ ምንም ትርጉም የለም። ከዚህ ስትወጡ ሙላኝ ብላችሁ ተጠሙ። ጌታ ሆይ ስጠኝ ጸጋ። በእናንተ ምርጫና ፍላጎት ሳይሆን እሱ ራሱ እንደወደደ ስለሚሰጣችሁ ጌታ ሆይ ስጠኝ በሉት። በልሳን የማትናገሩ ሰዎች፣ ልዩ ልዩ መንፈሳዊ አገልግሎት ማገልገል የምትፈልጉ ሰዎች ሽማግሌዎችን እጅ ጫነብኝ በሉት። ኑና እነ ስንቴ እነ ፍቄን እጅ ጫኑብኝ፣ መንፈስ ቅዱስ መሞላት እፈልጋለሁ፣ የእግዚአብሔርን ጸጋ ስጦታዎች መለማመድ እፈልጋለሁ በሉ። እግዚአብሔር ይሞላናል። ከዛሬው ትምህርት በማጠቃለያ ምን እንውሰድ? እግዚአብሔር ያለምንም ልዩነት የመጀመሪያው ለሁሉም አማኞች የመንፈስ ቅዱስ ስጦታ ይሰጣል። አሜን በሉ። ሁለተኛው የተቀበልናቸው ስጦታዎች የእግዚአብሔር እቅድ ማስፈጸሚያዎች እንዲሆኑ የመንፈስ ቅዱስ ስጦታዎች እንጂ የእኛ ጥረት ውጤቶች አይደሉም። ደጋግሜ እያነሳሁት እኛ ስለቻልን በእኛ ጥረት ያገኘናቸው አይደሉም። ሌላው ለክርስትና ሕይወትና አገልግሎት ኃይል የሚሰጠን መንፈስ ቅዱስ ስለሆነ በእኛ ግል ሁኔታዎች ተስፋ መቁረጥ የለብንም። አሁን አንዳንድ ጊዜ በቃ አገልግሎት ሞክራችሁ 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 የደከማችሁ ሰዎች ግድ የላችሁም፣ ተስፋ አትቁረጡ። አገልግሎት የእኛ የግል ጥረት ውጤት አይደለም፣ የመንፈስ ቅዱስ ኃይል ውጤት ነው። ስለዚህ መንፈስ ቅዱስ እስኪመጣ ድረስ ታገሱ፣ ተስፋ አትቁረጡ ነው ምላችሁ። አራተኛ የማነሳላችሁ ነገር ስጦታዎች በእኛ ምርጫ የሚሰጡ ሳይሆኑ በመንፈስ ቅዱስ ሉዓላዊ ፈቃድ በአካል ውስጥ እሱ የሚያከፋፍላቸው ናቸው። እሱ ብቻውን እንደሚያከፋፍል አይተናል። ስለዚህ የሆነ ጸጋ ስላለን ልንኮራ አይገባንም። የሆነ ደግሞ የጸጋ ስጦታ ወደኛ ስላልመጣ ልንጸጸት፣ እግዚአብሔር ሆይ ምን አለ ሰባኪ ከምታደርገኝ ነቢይ ብታደርገኝ ማለት የለብንም።
ደግሞ ጌታ ሆይ እኔ ደግሞ እኔን የመሰለ ሰባኪ ስላደረከኝ ብዬ ደግሞ መኩራት ሁለቱም የኔ አይደለም። አይደለም እንዴ? የኔ አይደለም። እና ምን አናገረኝ? የሆነ ነገር ልል ነበር ተውኩት። ከልቤ ነው የምላችሁ። በዚህ ዘመን በጣም ልቤን ሀዘን ውስጥ ከሚያስገቡ ነገሮች አንደኛው የጸጋ ስጦታዎችን ሰዎች ልክ በነሱ የሆነ ነገር ብቁ ሆነው እንደመጣላቸው ሽልማት ሲቆጥሩ በጣም ያሳዝነኛል። በብቃታቸው እንደተሰጣቸው ሽልማት አለ። በቃ በቅተው የሆነ ነገር አድርገው በቃ ሌላውን ሰው ጎንበስ ብለው ሲያዩ ሳይ በጣም ይደንቀኛልና አዝናለሁ። ልንኮራም ልንጸጸትም አይገባንም። ከኔ ጋር አይያያዝም። እስቲ ከኔ ጋር አይያያዝም በሉ። አያያዝም። በቃ እኔ ስለቻልኩ የተሰጠኝ አይደለም። ሌላው ማወቅ ያለብን ሁሉም ጸጋዎች ለሆነ ሰውዬ አይሰጡም። ለምንድን ነው ለሆነ ሰውዬ የማይሰጡት? አንዳችን ለሌላችን አስፈላጊ እንደሆነ እንድንረዳ። የእኔ ስብከት ያስፈልጋል፣ የአንተ ትንቢት ያስፈልገኛል። አይደለ እንዴ? አይገርማችሁ? መንፈስ ቅዱስ እንደሱ ነው የሚሰራው። ምስክርነት አለኝ። ሰሞኑን መሰክርላችሁ ለስንቴ መሰከርኩለት። በጣም አስደናቂ እንዲህ መንፈስ ቅዱስ እንዴት እንደሚያስደንቀኝ። አንዳንድ ስጦታ ያለው የማትጠብቁት ቦታ ነው። አይገርማችሁ? አንዳንድ ስጦታ ያለው፣ አንዳንድ ጸጋ ስጦታ ያለው የማትጠብቁት ቦታ ነው። ምክንያቱም አንዳችን ለሌላችን እግዚአብሔር እንድናስፈልግ አድርጎ ነው የፈጠረን። ሰብስቦ እኔ ጋ ብቻ ቢያመጣው አልፈልግህም ነበር እኮ አይደል? አንዴ ፓስተር ሰለሞን ሲናገር እዚህ ሰምታችሁ የለ፣ ያስደንቀኛል ብሎ፣ ሰውየው እኮ በሽተኛ ነው ይልና እዛ ጋር ያለሽው ሴት ተፈውሰሻል ይላል። ትፈውሳለች። እሱ ፈውሱን ሲጨርስ እሱ ያስላል። ለእሱም ፈዋሽ ያስፈልገዋል። አየህ፣ ራሱን ግን ቢሆን ኖሮ አያስፈልገውማ። በቃ ራሱን የሚፈውስ ራሱን የሚያደርግ ቢሆን ኖሮ ማለት ነው። ለራሴው ትንቢት ማመጣ ኖሮ የሰራዊት ጌታ እግዚአብሔር እንዲህ ይላል ኤርሚያስ ብል ኖሮ፣ በራስ ላይ ትንቢት ተናገር የሚሉት ተው፣ ግድ የላችሁ። ትንቢት በሌላው በኩል ነው የሚመጣ። ያ ላይማ በራስ ላይ ትንቢት ካመጣማ ተንብይ በራስ ላይ ላላ በጎ ቃል ተናገር ማለት ትችላለህ። ትንቢት ግን እንደሱ ትንቢት ስጦታ ነው አይደለም እንዴ? ነው። እዚህ ሀገር ይለያል ትርጉሙ ማለት ነው። ሌላ ሰው ነው ትንቢት የሚያመጣል አይመስልም? አንተ ለራስህ እሺ ተናገር። ሌላው ጸጋውን ለመጠቀምና ለማሳደግ የእግዚአብሔር ፈቃድና ቃል መረዳት አለብን። ሁል ጊዜ ከተሰጠን የጸጋ ስጦታ ጋር የሚያያዙ መጽሐፍቶችን ማንበብ፣ የእግዚአብሔርን ቃል ማጥናት፣ በዚያ ላይ መትጋት፣ መጸለይ አለብን። በመጨረሻ ሁሉም ጸጋዎች ለእግዚአብሔር ክብር፣ እርስ በርሳችን ለመተናነጽ፣ ለነፍሳት መዳን እየተጠቀምንባቸው እንዳለን እርግጠኞች መሆን አለብን።